በመጀመሪያ ሀይሚዬ እንኳን ደስ አለሽ የኔ ውድ የኔ ጀግና፣ እንኳን ደስ አለሽ፣ እንኳን ለዚህ ደረጃ አበቃሽ። ሀይሚ እንግዲህ ዛሬ ብሩኬ ቤት ገዝቶ ፊርማ አስፈርሞ surprise አድርጓታል ማለት ነው። እንኳን ደስ አለሽ። እኔ እውነት ለመናገር ቪዲዮ ሳይ እምባ አንቆኛል። ለምን እንዳትሉኝ በቃ ያለችበትን ሁኔታ ስለማውቅ እኔ በጣም ደስ ብሎኛል። እንኳን ደስ አለሽ የኔ ውድ ነገር፣ እደጊ፣ ከዚህ የበለጠ ደረጃ ደግሞ ያደርስሽ። በቃ ከዚህ የበለጠ ደረጃ ደግሞ ደርሰሽ የምናይሽ ያደርገን። የምሬን ነው የምላችሁ። እኔ በጣም በጣም ከመጠን በላይ ደስ ብሎኛል። ለተመልካቾች በሙሉም ደግሞ እንኳን ደስ አላችሁ። እውነት ለመናገር አያስደስትም አይደለም፣ ያስደስታል። የሰው ደስታ እኔ ከመጠን በላይ ያስደስተኛል። በነገራችን ላይ አንዳንዴ ደግሞ የሆነ እንዴ ልበላችሁ የሚያሳዝናችሁ ወይም ደግሞ የሆነ ታሪኩ የምታውቁን ሰው ከሆነ በጣም ነው ደስ የሚላችሁ ማለት ነው። እኔ ከመጠን በላይ ደስ ብሎኛል። ቪዲዮ ራሱ ሳየው እንዴት እንባ ንቅ እንዳደረገኝ፣ እሷ አላለቀሰችም በነገራችን ላይ፣ እኔ ግን እንባ አነቀኝ። የምር እኔ በጣም ነው እንባዬን እንትን ያለው መቆጣጠር አቃተኝ ማለት ነው። እኔ በጣም ደስ ብሎኛል። እንኳን ደስ አለሽ ሀይሚሻ። ከዚህም በላይ ደግሞ ከዚህ የበለጠ ደረጃ ደግሞ ደርሰሽ የምናይሽ ያድርገን የኔ ውድ ነገር። አግብተሽ ወልደሽ በቃ በራስሽ ቤት የምትኖር ያደርግሽ። በራስሽ ቤት ደግሞ ኖረሽ የማይሽ ያደርግሽ። በቃ እኔ የምፈልገው ይሄና ይሄ ብቻ ነው። ረጅም እድሜ ይስጥሽ ማለት ነው። በመቀጠል በሁለተኛ ደረጃ ደግሞ አቤላ አፋጥጠው አንዋርን ማለት ነው። አንተ በብር ተገዝተሃል፣ አንተ ባበሉበት ባሳደጉህ ባጠጡት እንዴት ትክዳቸዋለህ አብርሽና ሩታ እያለው ነበረ ማለት ነው። እየተፋጠጡ ነበረ። ነገር ግን መጨረሻ ላይ ግን ሳትደባደቡ ተለያያችሁ። ለምንድን ነው ያልተደባደባችሁ? አንዱ ለአንዱ አንዱ ደግሞ ለአንዱ ለምን ጓ ገጨ አልተደራረጋችሁም? ለምን ሄዳችሁ? ለምን ተለያያችሁ? ትንሽ ብቻ ነው ጓ አለበትና ሄደ ማለት ነው። ለማንኛውም አቤላ ማለት ነው አንድ ጥያቄ አለኝ እዚህ ጋር ተመልካቾች እንዳትሰድቡኝም ምንም እንዳትሉኝ። አቤላ ሰሞኑ ከነ ጸጌና ከነ እንትና ነበረ ማለት ነው ከነ ዳኒ። እሺ አንድ በማስረጃ ቪዲዮ አለ። በ group ቪዲዮ group ላይ ቴሌግራም ላይ ካላችሁ ያላችሁ ልጆች አቤላን አይታችኋል። በመጨረሻ አካባቢ የሆነ ቪዲዮ ተልኮ እዛ ላይ ነበረ። ምን ትሰራለህ? የዛኔ እኮ ከነ አብርሽ ጋር ተጣልተው ነበረ እና ለነ አብርሽ እኮ አውሬ ሆኖባቸው ነበረ። ማናት ዳኒና እንትና ጸጌ ማለት ነው። ግን አንተ ከጸጌ ቪዲዮ ላይ ነበርክ ከጀርባ። በመጨረሻ አካባቢ መጣና ጽጌ ብሎ ሲገባ ቪዲዮ ወዲያውም አቆሙትና ፖስተዋለች ያንን ሰዓት ቆርጠው። እሺ የዛኔ ምን ትሰራ ነበረ? እነ እንትና ጋ ማለት ነው ጸጌ ጋ። እሺ እንዴት ነው የሚታመነው የሰው ልጅ? ሲጀመር አታስፈልጉም፣ አንዳችሁም የምሬ ነው የምላችሁ አታስፈልጉም። ውጡ ከህይወታቸው በቃ። ወላ ቤላ ብቻ እኔ እንዲህ ልበላችሁ፣ እናንተም ዩቱባችሁ ለማሳደግ ነው ውር ውር የምትሉት እንጂ ማንም ትክክለኛው እኔ ነኝ የነሱ ችግር የሚገባኝ ወይም ደግሞ እነሱን ማንም እንዲደርስባቸው አልፈልግም የሚል አንድ ሰው አላየንም እስካሁን ማለት ነው። እናንተም ዩቱባችሁ ለማሳደግ ነው። እኔ ማመንም እንዴት መሰላችሁ? እኔ ማምነው መቼ ነበረ መሰላችሁ? እዛ ቪዲዮ ላይ ባላየው አምነው ነበረ አቤላ ማለት ነው። ነገር ግን እንዴት እዛ ቪዲዮ ላይ ነበረ ሲጠየቅ ራሱ ለምንድን ነው አጠፋህ ትሉኛላችሁ፣ እንደዚህ አደረግ ትሉኛላችሁ ምናምን እያለ ነበረ። በቪዲዮ ስላየነህ ነው ያ እንትን ያልነው። ሲቀጥል ደግሞ ብዙዎቻችን ይቅርታ ይጠይቅ እያለ ነበረ። በመጀመሪያ ደግሞ ምን ብለዋል? የሆነ ቀን እዛ የሄደ ቀን አዲስ አበባ የሄደ ቀን አልገባም እስካሁን አብርሽ ቤት አልገባም፣ የት እንዳለ ንገሪን እባክሽ እያለ ነበረ ላይ ብላይ ማለት ነው። ነገር ግን ሩታ ደግሞ አርፍዶ እቤት መጥተዋል፣ እቤት ነው ያደረው አለች። እሺ ምንድን ነው የምናደርገህ አቤላ ማለት ነው። ቪዲዮ ላይ ደግሞ ከጸጌ ጋር እንዴት መጣ? የኔ ጥያቄ ጸጌ ሳትቆርጠው ተሳስታ ይመስለኛል የፖሰተችው። የሚገርማችሁ ነገር መጨረሻ አካባቢ ነበረ። ሲጀመር አታስፈልጉም። አንዳንድ commentator ኦች የምር አንጀት ታርሳላችሁ፣ አንዳችሁም አታስፈልጓቸውም እያሉ ነበረ ማለት ነው። Comment ስር አንድ ሰው በትክክለኛ መንገድ መጥቶ እኔ እስኪ YouTube channel የሌላችሁ ከጀርባ እኮ ማስተካከል ትችላላችሁ። YouTube channel ያላችሁ YouTube ላይ እየመጣችሁ እምቧከረዮ ያዙኝ ልቀቁኝ ሳይሆን ከጀርባ ማስተካከል ትችላላችሁ። አንዋርም ይዛችሁ መጠየቅ ትችላላችሁ። አንዋር ደግሞ ምን እየሆንክ ነው? አርፈህ አትቀመጥም አንተ ልጅ። ወይኔ ጉዴ ፈላ። ይሄ ልጅ የምር ደም ያፈላል። ስንናገረው የተሰጠው ነው የሚሰራው፣ ለምንድን ነው የምትሰድቡት ይሉናል። እሺ የተሰጠው ከሆነ እኮ በግልጽ በቃ እኔ የተሰጠኝ ነው የምሰራው ይበል እንዴ ውሻ አይደለም። አሁን እሱ ራሱ አምኖ አይቀበልም ነበረ። ይሄ ለእሱ የተሰጠው ነገር እየሰራ ቢሆን እንዴት አምኖ ተቀበለ አንዋር?
የኔ ጥያቄ እንዴት? ለምን ህዝብ እየጠላው ስለሆነ ህዝብ ማንም ሰው ይሁን ማንም ሰው እንዲጠላውና ህዝብ ደግሞ እንዲጠላው ማንም አያደርግም። ታዲያ እሱ እየተሰደበ ነው፣ እየተረገጠ ነው። ሲቀጥል ደግሞ እየጠላ ነው እኛ አሁን ብዙ ሰዎች የሆነ እንትን ባህሪያቸው ደስ የማይል ከሆነ፣ ሰው ከሰው የሚያጣላ ከሆነ አያስደስተንም፣ አንወደውም ሲጀመር ማለት ነው። አሁንም ራሱ እያጣጣል ነው። ታዲያ ለምን እሱን አይቶ ለምን አይመለስም ወደ ራሱ? እየተሰጠው ከሆነ እውነትም ማለት ነው። እውነትም ይሄ ነገር እውነት ካልሆነ፣ ውሸት ከሆነ ለምን እኔ ከዚህ ነገር አልፈልግም እወጣለሁ ብሎ እኮ ቪዲዮ መስራት ማቆም አለበት። በየሄደበት አለመስራት፣ ይቅርታ በቃ እኔ ስህተተኛ ነኝ ጥፋተኛ ነኝ ብሎ ወደ ራሱ መመለስ ይችል ነበረ። ነገር ግን እሱ እስከ ዛሬ አልተመለሰም። ይኸው አቤላ ጋር ቀረበ። እኔ ከኔ ጋር አንድ ሰው ብቻ ነው የሚረዳኝ፣ አንድ ሰው አለ፣ እሱን አቀርባለሁ። መቼም ዳኒን ጉቶ ዳኒን ይዘህ አትመጣም አንዋር። የምሬ ነው የምልህ። እሱን ይዘህ ከመጣ ማለት ነው ማንም አያምንህም። ምክንያቱም መርዞሃል እሱ ራሱ፣ እሱም አንተም አንድ ናችሁ። እና ሌላ ተጨማሪ የራስህ ወይም ደግሞ በእነ አብርሽ በኩል ይሄ ሰው ትክክለኛ ሰው ነው ብለህ የምታመጣው ከሆነ ልንቀበልህ እንችላለን። ነገር ግን ወይም ደግሞ ጉቶ ዳኒ ወይም ደግሞ ማናት ይቺ ጽጌ ይዘህ የምትመጣ ከሆነ አባቴ አንሰማህም እኮ እሱ አንሰማህም። ሌላ ወይ ጓደኛ ብለህ የምታመጣውን ከሆነ አንሰማህም። ነገር ግን እኔ ከሁሉም ያበሳጨኝ የአቤላ ነገር ነው። ሰሞኑ ቪዲዮ ላይ ባትኖር አምነን እንቀበል ነበረ። ቪዲዮ ላይ ነበርክ እኮ አባቴ፣ ቪዲዮ ላይ ነበርክ። አላወቅም ቪዲዮ ላይ እንደነበርክ። መቁረኔ ተሳስታ ነው የፖሰተችው ጸጌ ማለት ነው። አንዳችሁ አታስፈልጓቸውም ለልጆቹ፣ እነሱ የሚስሩበት እናንተም አርፋችሁ ስሩ እንጂ አትደባደቡ፣ በቃ አትጣሉ። አንዳችሁ አሁን እኛ ውድ ቤተሰቦች ልብ በሉ፣ የምሬን ነው ምላችሁ። የቱ ጋር ልብ ማለት እንዳለባችሁ ልንገራችሁ። ለምሳሌ ቪዲዮ ሰርተው አንዱ ከአንዱ አንዱ ከአንዱ ተጋጭተው ቪዲዮ ይሰራል። እሺ እኛ ደግሞ ያ ሰው በቃ መጥፎ ነገር ሰርቷል፣ ስለዚህ አንወደውም፣ እንሰድበዋለን በየጊዜው። ከዛስ የአብርሽና የሩታ ደጋፊዎች ተሳዳቢዎች እኛንን የምንሰደበው በተገላቢጦሽ ማለት ነው። እና ታዲያ እዚህ ጋር ምን ተሰማችሁ? እኔ አሁን ራሴ ሳስበው ማለት ነው እኛንን ተሳዳቢ እኛንን እንድንጠላ እየተደረግን ያለ ነው እየመሰለኝ ያለው። አሁን ዛሬ በተሰራው ቪዲዮ ራሱ አቤላ በሰሩት ቪዲዮ እናንተ ለምንድን ነው የምትሳደቡት? ሁሌም የምትሳደቡት እናንተ ናችሁ ነው የሚሉት አንዳንዶቻቸው comment ስር። እና እኛ ሄደን እየተሳደብን ስለሆነ አቁም፣ አንተ አስመሳይ፣ አንተ ቀጣፊ ብለን እየተሳደብን ስለሆነ እኛ ራሱ እየተጠላን ነው በዚህ ቦታ ማለት ነው። እኛ ያንን ሰው እየጠላ ነው። አሁን አንዋር እየሰደብነው ነው፣ እየጠላ ነው። ሌላኛው ሰው ደግሞ ማን ይጠላል? እኛን ማለት ነው። እንግዲህ አስቡት። አሁን እኮ ተቻችለን ሁላችንም እዚህ ነገር ላይ ተነክረናል ማለት ይቻላል። ውድ ቤተሰቦቼ ለማንኛውም ይመቻችሁ። መጨረሻችሁ ደግሞ እነዚህ ልጆች አብረው ናቸው ያሉት። እስካሁን ምንም የሚበላሽም ነገር የለም፣ ምንም የሚፈጠር ነገር የለም። ነገር ግን እኔ ይሄ ጓገጭ የምትሉትን ነገር በአንዳንድ ዩቱበሮች ጓገጭ ብላችሁ የምታመጡት ነገር ብትተው ባይነኝ እኔ በቃ እንደ ራሴ ማለት ነው። ለምን እኛም ያንን ሰው እየጠላ ነው ስለሆነ ለእኛም ደግሞ ሌላኛው ሰው እየጠላን ነው። እኛም አንዋር ጠላን፣ ከዛ እኛ ደግሞ ሌላኛው ሰው እየጠላን ነው። ደግሞ ስም ይወጣላችኋል። በነገራችን ላይ ከዚህ በፊት ምንድን ነው የከሌ ደጋፊ የከሌ ደጋፊ ስንባል አይደለ ነበር ነው። አሁን ሰሞኑ ደግሞ ማን ነው ይሄ ዳኒ ማለት ነው ምንድን ነው ያለው? Commentator ኦችም ይሁን አብረሽም ጨምሬ እንደዚህ በኮርኩም ብላቸዋለሁ። ህፃናቶች ናቸው ደግሞ ይደጉ አለ። አስቡት እንግዲህ። ስለዚህ እኛ እየተሰደብን እራሳችንም እየተሰደብን ስለሆነ እኛም መጠንቀቅ እንፈልጋለን። በእንደዚህ አይነት ነገር አለመነከር፣ አለመግባት እንፈልጋለን። ወደ ራሳችሁ ተመለሱ ለማለት እወዳለሁ። አቤላ ግን በዛ ቪዲዮ ላይ በደንብ አድርጎ አብራርቶ መልስ ቢሰጥበት እኔ ደስ ይለኛል። በዛኛው መልስ ሳይሰጥ እንዴት ዛሬ አንዋር አንተ ከእነሱ ጋር ነህ ብለህ ትመጣለህ? ሁለታችሁም ከህይወታቸው ውጡ። በቃ ወላ አቤላ ወላ እንትና አንዋር ማለት ነው። በቃ ግል ግላችሁ ስሩ፣ ወይም ደግሞ እናንተ ጓገጭ ስትሉ በራሳችሁ ህይወት በራሳችሁ ማንነት ስሩ። እውነቴን ነው የምላችሁ፣ እንደዛ አድርጋችሁ ብትሰሩ ባይነኝ። አንቺ እየሰራሽ አይደለም ወይ ልትሉ ይችላላችሁ። እኛ እኮ እንቅጭ እንቅጭ እየተናገርን ነው የምንሄደው እንጂ ዝም ብሎ ተነክረን አይደለም ያለ ነው ማለት ነው። እና ለማንኛውም ውድ ቤተሰቦች ይመቻችሁ። ስቀጥል ደግሞ ሀይሚ በድጋሚ እንኳን ደስ አለሽ። ትልቅ ደረጃ ደግሞ ደርሰሽ የምናይሽ ያድርግሽ። የኔ ውድ የኔ ውድ የኔ ውድ ልጅ ልልሽ ነበረ። ልጅ አትሆኝም ማለት ነው። ሆ ኧረ ልጄማ አትሆኝም ሀይሚሻ እህቴ ልበልሽ እህቴ የኔ ውድ እደጊ ተመንደጊ፣ ጥሩ ደረጃ ደግሞ ያደርስሽ። እኔ በነገራችን ላይ አንድን ሰው የሆነ ነገር አስቦ ወይም ደግሞ የሆነ ደረጃ ሲደርስ እንዴት ደስ እንደሚለኝ አትጠይቁኝ። የምሬ ነው የምላችሁ። ይሄ ነገሬ ራሴን ራሴ እወደዋለሁ እና አንድን ሰው ያሰበው ደረጃ ሲደርስና የሆነ ነገር ያሰበው ነገር ሲስተካከልለት በጣም ደስ ይለኛል። ጠላት የራሱ ቢሆን እኮ አላሳዝንም።
እኔ ጠላት የራሱ ቢሆን የሆነ የፈለገው ነገር ሲያገኝ፣ በቃ የሆነ ነገር ሲያገኝ፣ የሆነ ደረጃ ሲደርስ እኔ በጣም ደስ ይለኛል። ደግሞ እምባዬ ነው የሚቀድመኝ በማያገባኝ ነገር ማለት ነው። ተሳክቶለት ሳይ በቃ እምባዬን ይቀድመኛል የደስታዬ ብዛት። እና እንኳን ደስ አለሽ ሀይሚሻ። እኔ እውነት ለመናገር ትልቅ ደረጃ ደርሰሽ ለማየት እንዴት እንደጓጓ አትጠይቁኝ ቤተሰብ። ትልቅ ደረጃ ደርሳ ለማየት እጓጓለሁ ማለት ነው። ሰላም ሆኖልኝ።